በጋውን ያው የተለያዩ ትምህርቶችን እየተማርን የፈጠራ ስራዎችን እየሰራን ቆይተን ከዚህ በፊት የተለያዩ ክረምቱን ወደ አዲስ አበባ ምናምን እንሄድ ነበር።
እረፍት አክስቶቻችን ጋር ወይ የሆነ ቦታ እንሄዳለን።
ይህ ትናንት የክረምት ጊዜያቸውን የሚያሳልፉበት ሁኔታ ነበር ለተማሪ ኢብራሂም ከይረዲንና ለተማሪ ኒሃል ተማምዝ። ዛሬ ላይ ግን ተማሪዎች በ programming፣ በ data science፣ በሰው ሰራሽ አስተውሎትና በአንድሮይድ ዙሪያ ጥራት ያለው ስልጠና ያገኛሉ። ይህም በልምምድ የነበረ እውቀታቸውን በክህሎትና በቴክኖሎጂ በመደገፍ ራሳቸውን በዲጂታል ዘርፍ እንዲያሳድጉ አስችሏቸዋል። ለተማሪ ኒሃል ተማምዝ የኢትዮ ኮደር ስልጠናው የቴክኖሎጂ ክህሎትን ለማዳበር እንደረዳት ትናገራለች።
11ኛ ክፍል ተማሪ ነኝ። እኔ ኢትዮ ኮደርስ አምና ከመጀመሩ በፊት በ2016 የወራቤ high school ተማሪዎች ላይ ከፈጠራ ክበብ ከሚሳተፉ ተማሪዎች መካከል አንዷ ነበርኩኝና እስከ ክልል ድረስ በሶፍትዌር ውድድር ሄደናል። ግን ያም ሆኖ በ certified ባለመሆናችን የተነሳ ከልምድ ነበር የወሰድነው፣ ማለት online ዩቲዩብ ላይ ምናምን ነበር ትምህርቱን የወሰድነው። ያ Coders ኢትዮ ኮደርስ ላይ ተመዝግበን ትምህርቱን ጨርሰን certified በመሆናችን በራሱ ያገኘናቸው ሌሎች ጥቅሞች አሉና አንዳንድ ስለማናውቃቸው አዳዲስ website ኦች መስራት ላይ ከበድ የሚሉ application ኦችን ስንሰራ ኢትዮ ኮደርስ ለተማሪዎች ግልጽና ቀለል ያለ ይሆናል ብዬ አስባለሁ።
የኢትዮ ኮደር ስልጠና በዲጂታል ዘመኑ ራሳቸውን ብቁ በማድረግ ተወዳዳሪ ለመሆን አግዟቸዋል።
የተለያዩ እውቀቶችን እንደዚህ ባወቅን ቁጥር፣ የእኛ ናውሌጃችን በሰፋ ቁጥር የተለያዩ ነገሮችን create የማድረግ እድሉም ደግሞ በዛው ልክ በጣም ከፍ እያለ ይመጣል። ምክንያቱም አንድ ሰው ሲያውቅ ነው መፍጠር የሚችለው።
አሁን ላይ ግን ዘመኑ ተሻሽሎ በያለንበት even ቤታችን ውስጥ ቁጭ ብለን በኦንላይን መማር እየቻልን እንደዚህ መንግስት ባመቻቸው ትምህርት ላይ እየተማርን ነው ያለ ነው። አሁን በእኛ level በእኛ ደረጃ ያሉ ተማሪዎች ይህንን ስልጠና ከወሰዱ ኢትዮጵያን አንድ ነገር አንድ እርምጃ ወደፊት ፈቀቅ የምናደርግበት ይሆናል እና ኢትዮ ኮደርስን ቢወስዱ እንደኔ አሪፍ ነው እላለሁ።
የኢትዮ ኮደርስ የሰው ኃይል በማፍራት በሀገር ውስጥ የቴክኖሎጂ ፈጠራ እንዲስፋፋ፣ ስታርታፖች እንዲፈጠሩ እና ኢትዮጵያ በዲጂታል ዘርፍ ኢንቨስትመንቶችን እንድትስብ አግዟል። የተማሪ ኢብራሂም ከይረዲን ህልምም ሀገሩን ተጠቃሚ የሚያደርጉ ፈጠራዎችን ማበርከት ነው።
ሙሉ ኢትዮጵያን digitalization ለማድረግ እና ደግሞ artificial intelligence እንዲሆን፣ በ artificial intelligence ሙሉ ቦታው በ computerized በሆነ መልኩ እንዲተዳደር ለማድረግ ሀሳብ አለኝ ወደፊት። እኛ ከፈጠርን፣ አዳዲስ ነገሮችን የቴክኖሎጂ እውቀት ካለን፣ አዳዲስ ነገሮችን የመፍጠር አቅም ካለን ሀገራችን የማትለወጥበት ምንም አይነት ምክንያት ይኖራል ብዬ አላስብም።
ስልጠናው ኢትዮጵያ ለወጠነችው ዲጂታል ኢኮኖሚ ሽግግር ወሳኝ አስተዋጽኦ ያበረክታል።
የተሰሩ system ኦችን ብቻ መጠቀም ሳይሆን እኛ ራሳችን ሰርተን ለቀሪው ዓለም ማበርከት የሚችሉ ልጆችን ማፍራት ነው ያለብን። ምክንያቱም ይህን ነገር ደግሞ መስራት ያለብን ምክንያቱም ከታች ጀምሮ ስንሰራ ነው ማለት ነው። ላይ ያሉት ሳይሆን ከታች ጀምሮ ስንሰራ ከ coders ኡ ጀምሮ የኢትዮ ኮደርስ ከጨረሱ በኋላ ወደ ምንድነው ወደ advanced ይሄዳሉ። ወደ advanced ሄዱ advanced ራሳቸውን እያሳደጉ ይሄዳሉ። በዚህ ስልጠና ጀምሮ system የሰሩ አካላቶችም አሉ።
ባሳለፍነው በማዕከላዊ ኢትዮጵያ ክልል ስልጤ ዞን ከ11 ሺህ በላይ ወጣቶች ስልጠናውን መውሰዳቸውን ሰምተናል።
ኢትዮ ኮደርስ እንደ ዞናችን በዚህ አመት ወደ 8995 ወጣቶችን፣ የመንግስት ሰራተኞችን፣ ሌሎች በዚህ ዘርፍ ላይ እውቀቱ ያላቸውን የማህበረሰብ ክፍሎች ተጠቃሚ ለማድረግ እቅድ ይዘን እየተንቀሳቀስን እንገኛለን። ያው ከዚህ አንጻር እቅዳችንን መፈጸም ችለናል፣ የአመቱ እቅዳችንን ማለት ነው። አጠቃላይ ከ8995ቱ እቅዳችን ወደ 11,120 ወጣቶች certified ሆነዋል።
የኢትዮ ኮደርስ ስልጠና የዲጂታል ቴክኖሎጂ ክህሎትን እንዲዳብር ከማድረግ ባሻገር በሰው ሰራሽ አስተውሎት ቴክኖሎጂዎችን ማልማትና ማበልጸግ የሚችሉ ወጣቶችን መፍጠር ተችሏል።
በ programming እና በ artificial intelligence code የሚያደርጉ ወጣቶች ተፈጥረዋል። በዚህም ያው ተወዳዳሪ እየሆኑ ያሉ ወጣት ልጆች ተፈጥረዋል። የተለያዩ system ኦችን ማልማት የሚችሉ፣ የተለያዩ app ኦችን መስራት የሚችሉ ወጣቶች እየተፈጠሩ ነው ያሉትና እንደ አጠቃላይ እንግዲህ ሀገራችን በ2030 ዲጂታል ኢትዮጵያን እውን እናደርጋለን ብላ ስትነሳ እነዚህ አይነት initiative ኦች ደግሞ መምጣታቸው የበለጠ ከዛም ባጠረ ጊዜ የምናስበውን ዲጂታል ኢትዮጵያን ለመገንባት ምቹ አጋጣሚ ነው።
ኢትዮ ኮደርስ ኢትዮጵያን በዓለም አቀፍ ደረጃ በቴክኖሎጂ ዘርፍ ተወዳዳሪ የማድረግ ውጥን ይዞ በመላ ሀገሪቱ እየተሰጠ የሚገኝ ስልጠና ነው።